በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳማዊ ውእቱ ዘይብልዎ እስከ ይእዜ፣ ማእከላዊ ውእቱ ዘይብልዎ እስከ ይእዜ፣ ደኃራዊ ውእቱ ዘይብልዎ እስከ ይእዜ። ይትባረክ እግዚአብሔር አምላከ አበዊነ አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረና የተመሰገነ ይሁንልን። ዛሬ እግዚአብሔር ቢፈቅድ ጥንተ አብሶ ወይም የውርስ ኃጢአት በእስልምና መጻሕፍት በሚለው ርዕስ እንመለከታለን። ምክንያቱም ይህ ርዕስ ለክርስቲያኖች በጣም መሰረታዊ የሆነ የቤተ ክርስቲያናችን አስተምህሮና አምላክ ሰው መሆን ያስፈለገበት ትልቁን ምክንያት የያዘ ወሳኝ የቤተ ክርስቲያናችን አስተምህሮ ሲሆን፣ ለሙስሊም ወንድሞቻችን ደግሞ ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድርን የፈጠረ አምላክ ለምን ራሱን ዝቅ አድርጎ ወደ ምድር ወርዶ ሊሰቀል ቻለ የሚለውንና የመሳሰሉትን ጥያቄ የሚመልስ ብቻ ሳይሆን ሙስሊሞች የቱ ጋር እንደሳቱና እንዴት የራሳቸውን መጽሐፍ አንብበው ሊመለሱ እንደሚችሉ ፍንትው አድርጎ የሚያሳይና ማንም ነጻ ፈቃድ ያለው ሰው የትኛውን ሃይማኖት መከተል እንዳለበት የሚያስረዳ በመሆኑ እግዚአብሔር በፈቀደ በመጀመሪያ የውርስ ኃጢአት ወይም original sin ማለት እንደ ቅድስት ቤተ ክርስቲያናችን አስተምህሮ ምን እንደሆነ በመመልከት እንጀምራለን። እንደ ቅድስት ቤተ ክርስቲያናችን አስተምህሮ ጥንተ አብሶ የውርስ ኃጢአት ወይም original sin ማለት አባት ብር ተበድሮ ቢሞት ያንን ብድር ልጆቹ ብር አግኝተው እስኪከፍሉት ድረስ እሱና ልጆቹ የዚያ የብድሩ ዕዳ ተጠቂና ባለ ዕዳ እንደሚሆኑ ሁሉ አዳምና ሔዋን በፈቃዳቸው በሰሩት ኃጢአት እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ አጡ። አትብሉ የሚለውን ከእግዚአብሔር ድምፅ ይልቅ ብሉ ያላቸውን የሰይጣን ድምፅ በመስማታቸው ጸጋቸው ተገፈፈ። እግዚአብሔር ስለተለያቸው ሰይጣን ቀረባቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳምና ሔዋን የዲያብሎስ ባሪያ ብለው ለሱ ጽፈው እንዲሰጡት አደረገ። እሱም ይህንን በእብነ ሩካም ጽፎ አንዱን በዮርዳኖስ ወንዝ አንዱን በሲኦል አስቀመጠው። በዚህም አዳምና ሔዋን የዲያብሎስ ባሪያ መሆናቸው ተረጋገጠ። በእነሱ ምክንያት የሰው ልጅ በሙሉ የዲያብሎስ ባሪያ ሆነ። ስለዚህ ከእግዚአብሔር ጋር ዳግመኛ እንዳይኖር ያደረገው የሰው ልጅ በአዳምና በሔዋን በኩል የመጣበት የዕዳ ደብዳቤ ነበረበት። በእነሱ ምክንያት የገነት ደጃፍ ተዘጉ። በእነሱ ምክንያት ሰይጣን የሰው ልጅ ከመወለዱ አስቀድሞ በሰው ልጆች ማኅፀን እየተቆራኘ ኃጢአትን ያሰራቸው ነበር። የኃጢአት ደሞዙ ደግሞ ሞት ነውና ሁላችን ወደ ሲኦል ተጥለን ነበረ። ይህ የዕዳ ደብዳቤ እስከሚቀደድልን፣ በእግረ አጋንንት ከመቀጥቀጥ የሚያድነን እስከሚመጣ ድረስ ለሞተው ባህሪያችን፣ ኃጢአት ላደቀቀው ሰውነታችን በአዳም በኩል ከሞትን እንደወደቅን እንደተሰበርን እንዲሁ ቀጠለ። ክርስቶስ ወደ ምድር ወርዶ መከራውን እስኪያቃልልልን ድረስ፣ ቀንበሩን ከላያችን እስኪሰባብርልን ድረስ ይህ መከራ አላቋረጠም ነበር። በዝግ ቤት በሲኦል ውስጥ ሆነው ሁሉም ይጮኹ ነበረ። ለአባታችን አዳም አልቦቱ ካልእ ሕሊና ላዕለ ኃጢአቱ ዘእንበለ ብካይ ወላህ፣ ኃጢአቱን እያሰበ ከማልቀስ ውጪ ሌላ ሀሳብ አልነበረውም ነበረ። ክርስቶስ ከመወለዱ ከ700 ዓመት በፊት የነበረው ነቢዩ ኢሳይያስም ነባሕነ ነባሕነ ከመ ዘኢነባሕነ ኮነ ወኮነ ጽድቅነ ከመ ጨርቀ ትክቶ፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል በማለት የኃጢአት መሙላት የሰው ልጆች በሙሉ እንደ ደመና እንደከበበውና እንዳስጨነቀው ገልጾልናል። ነገር ግን አባቶቻችን አብዝተው ቢጮኹ አብዝተው ቢጣሩ የበዛ ጩኸታቸው ሞትን ሊያስደነግጥ አልቻለም ነበር። ሁሉንም ሞት ተቆጣጠራቸው። ቅዱስ ጳውሎስ በሮም መልእክቱ ምዕራፍ 5 ላይ ከአዳም ጀምሮ እስካሁን ድረስ ሞት በፍጹም አገዛዝ ገዛን እንዳለው ሁሉንም ሞት ገዛ፣ ብርቱዎችንም ሳይቀር ከዙፋናቸው እያዋረደ፣ ኃያላኑን ሳይቀር ቀስታቸውን እያስጣለ፣ ክንዳቸውን እያደቀቀ በመቃብር ኮረጆ ውስጥ ሲሰበስባቸው ኖረ። የአዳም ዘር በሙሉ ስጋው በመቃብር ውስጥ፣ ነፍሱ በሲኦል ውስጥ መሰብሰብ ጀመረ። ሰይጣን እንዲህ እያደረገ ከሰው ልጆች ጋር ይዋጋ ነበረ። ታዲያ ይህ በአንዱ አዳም በኩል እንደ ቫይረስ ወደ ሰው ልጆች የገባው ኃጢአት፣ ሞትና ፍዳ ጥንተ አብሶ የውርስ ኃጢአት ወይም original sin ይባላል ማለት ነው። ከአዳም ጀምሮ እስከ ክርስቶስ ድረስ ያለውም ዓመት ዓመተ ፍዳ፣ ዓመተ ኩነኔ፣ የብሉይ ኪዳን ዘመን እየተባለ ይታወቃል ማለት ነው። የዚህ ክፍል ቪዲዮ ዋናው ዓላማ ይህ የውርስ ኃጢአት በእስልምና መጻሕፍት ላይ መኖሩን ማረጋገጥ ሲሆን፣ ይህ የውርስ ኃጢአት እንዴት እንደቆመ በክርስትና አስተምህሮ ለማስረዳት ያህል አምላካችን ክርስቶስ በስጋ መጥቶ ደሙን ሲያፈስ ሞት መውጊያው ተነጠቀ። አቅፎ የያዛቸው ሙታን እየለቀቀ የደረሰበት ቦታ ጠፋ። አባቶቻችን 5500 ዘመን ያለ ርኅራሄ በጭካኔ የገዛቸው ሞት ተወገደ። ገነት ተከፈተ። 5500 ዓመት ሲጮኹ የነበሩት ነፍሳት ወደ ገነት ተመለሱ።
ከጥንት ጀምሮ በአዳም ምክንያት እስረኛ ያደረገንን ራስ ራሱን ረገጠልን። ዲያብሎስ አዳምና ሔዋንን ሰውነታቸውን ንቀው አምላክ መሆን በማስመኘት ኃጢአት ቢያሰራቸው እመቤታችን ቅድስት ድንግል ማርያም በስጋዋ አምላክን እንድትወልድ አድርጎ በራሱ አምሳልና አርአያ ሰው ሆነን መፈጠራችን እንደማያስጠላ አስተማረን። ጠላታችን ዲያብሎስም መኑ ውእቱ ዝንቱ ሥጋ ለቢሶ ዘሞአኒ፣ ይህ የአዳምን ስጋ ለብሶ ያሸነፈኝ ማን ነው እያለ ወደ ቤቱ ሲኦል ፈረጠጠ። ሰይጣን ተዋረደ፣ ባርነትም ቀረ። ሲኦል ተበረበረ፣ አዳም ነፃ ወጣ፣ ክርስቶስ ከበረ፣ ታሪክ ተቀየረ። ለ5500 ዘመን ሲያጮኸን የነበረው ሰይጣን አሁን የሱ ተራ ሆነ። አሁን መቃብር ግብሩ ተቀይሮ ስንሞት የክርስቶስን ዳግመኛ መምጣት ተስፋ እያደረግን ጎናችንን የምናሳርፍበት ቅዱሳንን የሚያስተናግድ የማረፊያ ልዩ ስፍራ ሆነ። አሁን ሞት ግብሩ ተቀይሮ ለሲኦል ተላልፈን የምንሰጥበት ለዲያብሎስ አመቻች የምንመቻችበት መሆኑ አብቅቶ ወደ ፈጣሪ መቅረቢያ ወደ እግዚአብሔር መግቢያ መንገዳችን ትራንስፖርታችን ሆነ። ኃጢአትም ወይም ጥንተ አብሶ የተባለው የውርስ ኃጢአትም ግብሩ ፈርሶ አሁን የሚፈረድብን አዳምና ሔዋን ባጠፉት ጥፋት ሳይሆን እኛ በምንሰራው የግል ኃጢአት ሆነ። ኃጢአት በሶስት መንገድ በሰይጣን፣ በአዳምና በሔዋን ወደ ሰው ልጆች ቢገባም ሶስቱንም ኃጢአት ወደ ሰው ልጆች የገባበትን መንገድ አጥፍቼላችኋለሁ ሲል 3 ቀን በመቃብር አድሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት፣ ሞትና ፍዳ የተባሉትን አጠፋልን የሚል አስተምሮ ነው። ታዲያ አብዛኞች ሙስሊሞች በጥንተ አብሶ ወይም በአዳምና ሔዋን ምክንያት በሰው ልጆች ላይ በመጣው የውርስ ኃጢአት ጽንሰ ሀሳብ ላይ እንዴት አዳም ባመጣው የሰው ልጅ ሁሉ ተጠቂ ይሆናሉ? ስለዚህ የሰው ልጅ ከአዳም ጀምሮ ሲወለድ በፊትራ ሁኔታ ወይም ደግሞ በንጹህ ሁኔታ ነው እያሉ ጥርጥር የሌለባትን የቅድስት ቤተ ክርስቲያናችንን አስተምሮ ሲቃወሙ እንመለከታለን። ስለዚህ አሁን በቀጥታ ይህ የውርስ ኃጢአት ጽንሰ ሀሳብ ቁርአንን ጨምሮ በእስልምና መጽሐፍት ላይ እንደሰፈሩ ወደ ማረጋገጥ እንገባለን። እግዚአብሔር አምላክ ለጠፉት ጥበብን ምስጢሩን ገልጾ ልቦናቸውን ነክቶ ወደ ጥርጥር የሌለባት ቀጥተኛዋ ሃይማኖት ቤት ሁላችንንም ይሰብስበን። አንደኛ፣ ሳሂ ሙስሊም መጽሐፍ 43 ሐዲስ ቁጥር 191፣ ما من مولود يولد إلا نكسه الشيطان إلا ابن مريمه وأمه ይላል። ከማርያም ልጅ ወይም ከመርየም ልጅ እና ከእናቱ በስተቀር በሰይጣን ሳይወጋ ወይም ሳይመታ የተወለደ ማንም የለም ይላል። እንግዲህ ይህ የሐዲስ ክፍል የሚያስረዳን ከአዳም ልጅ ጀምሮ ሁሉም በሰይጣን ተወግቶ ወይም ተመቶ እንደተወለደ ነው። ከማንና ከማን በስተቀር? ከኢሳ ወይም ከሙስሊሙ ኢየሱስና ከእናቱ መርየም በስተቀር ማለት ነው። ይህ የሐዲስ ክፍል በመጀመሪያ ክርስቲያኖች ማቴዎስን ከማርቆስ ወንጌል እንደማይለዩት ሁሉ ከቁርአን ነጣጥሎ የማይታይ መጽሐፍ ነው። ስሙም እንደሚናገረው ሳሂ ወይም እውነተኛ ስለሆነ ማንም ስለዚህ መጽሐፍ ታማኝነት የማስተባበል በእስልምና የሞራል ብቃት የለውም። ታዲያ ለሙስሊም ወንድሞቻችንና እህቶቻችን ከዚህ ኃይለ ቃል ላይ ወይም ከዚህ አረፍተ ነገር ወይም ከዚህ ኃይለ ቃል ላይ ተነስተን እነዚህን ጥያቄዎች እንዲመልሱልን እንፈልጋለን። አንደኛ፣ የሰው ልጅ ከአዳም የመጣው የውርስ ኃጢአት ካልነካውና የዲያብሎስ ባሪያ ካልነበረና በአዳም በመጣው የውርስ ኃጢአት የማይጠየቅ ከሆነ ሰይጣን እያንዳንዱ ሕፃን ሲወለድ እየገባ ሕፃኑን የሚወጋው ለምንድን ነው? ሁለተኛ፣ አፈጣጠራችን በዲያብሎስ እየተወጋን እንድንወለድ ካልሆነ ሰይጣን ምን ስለሆነ ነው በእያንዳንዱ ሕፃን ማህፀን ውስጥ እየገባ እያደረ የሚዋጋው? ሶስተኛ፣ የኛ መወለድና የዲያብሎስ ራሳችንን ባላወቅንበት መንገድ እኛን መውጋት መልእክቱ ወይም ዋናው ዓላማው ምንድን ነው? አራተኛ፣ እንግዲህ ከዚህ ጥቅስ እንደምንረዳው ለምንድን ነው ከአዳም ጀምሮ የሰው ልጆች ሞዴል የሆነው ሙሐመድን ጨምሮ ሰይጣን የሰውን ዘር በማህፀን ጀምሮ ሲመታና ሲወጋ ኢሳንና መርየምን ወይም የሙስሊሙ ኢየሱስ ክርስቶስንና መርየምን ለምንድን ነው ያልነካቸው? እንደ እስልምና አስተምሮ ይህ ሁለቱን ብቻ ሳይነካ መቅረቱ አግባብ ነው ማለት እንችላለን? ለምንስ ኢሳን ወይም የሙስሊሙ ኢየሱስንና መርየምን እመቤታችን ቅድስት ድንግል ማርያምን ያ ሰይጣን በማህፀን እያሉ አልተቆራኛቸውም የሚል ነው። ታዲያ ሙስሊም ወንድሞቼና እህቶቼ እነዚህን ጥያቄዎች ጠይቀን መልስ ሳናገኝ ስንቀር እነዚህ ጽሁፎች አስቀድመው ሙሐመድ ሳይወለዱ በፊት ከነበሩ ክርስቲያኖች በተለይም ከኦርቶዶክስ ክርስቲያኖች መጻሕፍት የተወሰዱ መሆናቸውን እንድንመረምር ያስገድደናል። ምክንያቱም አንድ ተማሪ የተፈተነውን ወይም የሰራውን የራሱን የጽሁፍ ፈተና ማንበብና ማስረዳት ካልቻለ ቀጥታ መሆን የሚችለው የጽሁፍ ፈተናውን ኮፒ ወይ ደግሞ ከሌላው ቀርቶ ነው የሚሆነው ማለት ነው። እስቲ ይህንን ጥያቄ ይዘን እንደ እስልምና መጽሐፍት ምስክርነት ከሙሐመድ ልደት በፊት የነበሩ ኦርቶዶክስ ክርስቲያኖችን ስለዚህ አስተምህሮ እንጠይቅ። የሰው ልጅ ለምን ሰይጣን እያንዳንዱ ሕፃን ሲወለድ እየገባ ሕፃኑን የሚወጋው ለምንድን ነው ብትሉ፣ መልሱ በአዳምና በሔዋን ምክንያት የእሱ ባሪያዎች ስለነበርንና ሰይጣን በማህፀን ጀምሮ እየተቆራኘን በእኛ እያደረ ኃጢአትን ያሰራን ስለነበረ ነው። ለምንስ ጌታችን መድኃኒታችን ኢየሱስ ክርስቶስንና እመቤታችን ቅድስት ድንግል ማርያምን ከአዳም ጀምሮ የሰውን ዘር ሲነካ ለምን አልነካቸውም? አግባብ ነውን? ብላችሁ ብትጠይቁ መልሱ ክርስቶስ ፍጹም አምላክ ፍጹም ሰው የሆነ አምላክ ነው። ሊቁ አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ እንዳለው፣ ሰው የራሱ ዕቃ ወደ መሬት ሲወድቅበት ለማንሳት እጁን ሲልክ እጁ ከሰውነቱ እንደማይለይ ሁሉ፣ ቅዱስ ዳዊት አስቀድሞ በእግዚአብሔር ቃል ሰማያት ጸኑ እንዳለው፣ እግዚአብሔርም አካላዊ የሆነው የራሱን ቃል ጩኸታችንን እና ትህትናችንን አይቶ ወደ ምድር እኛን ከዚህ ባርነት ለማዳን ስለላከልንና ያ ቃል ስጋን ተዋህዶ ከኃጢአት በስተቀር እንደኛ ሰው ስለሆነ ነው። ለምን መርየምን ወይም ደግሞ እመቤታችን ቅድስት ድንግል ማርያምን ያ ሰይጣን? መልሱ እርሷ የምትወልደው ምድራዊ ንጉስን ሳይሆን ሰማያዊ ንጉስን የሆነ አምላክን ስለሆነ አምላክ ንጹሕ እንድትሆን ከእናቷ ማህፀን ጀምሮ ጠበቃት ነው። ወዐቀባ እምከርሠ እማ፣ ከእናቷ ማህፀን ጀምሮ ጠበቃት እንዳለው ሊቁ ማለት ነው። ክርስቶስ ከመወለዱ ከ700 ዓመት በፊት የነበረው ነቢዩ ኢሳይያስም ከመ ሰዶም እምኮነ ወከመ ገሞራ እመሰልነ እግዚአብሔር ኪያኪ ለእመ ኢያትረፈ ለነ፣ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር በማለት ንጽሕት ዘር እርግማን ያልነካት የሐናና የኢያቄም ፍሬ ድንግል ማርያም ከውርስ ኃጢአት ነፃ ሆና እንደተወለደች መስክሯል። ሊቁም እግዚአብሔር ነጸረ ምሥራቀ ወምዕራበ ሰሜነ ወደቡበ ወኢረከበ ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ እንዳለው ትሕትናዋን ቅድስናዋን አይቶ ከእርሷ ሊወለድ ስለፈለገ ከዚህ የውርስ ኃጢአት ጠብቋታል። ስለዚህ ለሙስሊም ወንድሞቼና እህቶቼ በዚህ ጉዳይ እንደ ማጠቃለያ የምጠይቀው ጥያቄ፣ በሁላችንም በሕፃንነታችን ጀምሮ ይህ ሰይጣን የሚወጋን ከሆነ በማን ምክንያት ነው የምንወጋው? መቼስ ነው ከዚህ ከመወጋት ፈጣሪ የሚያድነን የሚል ጥያቄ ነው። እሺ፣ በሚቀጥሉት ቪዲዮ ጥንተ አብሶ ወይም የውርስ ኃጢአት ወይም original sin የምንለው በሌሎች በብዙ የእስልምና መጽሐፍት ላይ እንደሚገኙ እንቀጥላለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።